ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አትችልም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋለሁ አልሐምዱሊላህ። ጁምዓ እንዴት ነው? በያላችሁበት አላህ ይጠብቃችሁ። ክርስቲያን ወገኖች ሰላም ብያለሁኝ። ዛሬ የመጣሁበት እንግዲህ ወንድማችን ትንሹ አሞታል እያላችሁ ብዙዎቻችሁ ቲክቶክ ላይ እየሰራችሁ ነው፣ ዩቱብም ላይ የምትሰሩ አላችሁ። እንግዲህ እሱ ወጥቶ አሞኛል ብሎ አልተናገረም፣ እርዱኝ አላለም። በቃ አጋጣሚ እየተጠቀማችሁ እርዳታ የምትጠይቁ ሰዎች በጣም ትገርሙኛላችሁ። የሰው ልጅ የሚረዳው እንግዲህ ትክክለኛ እኔ ታማሚ ከሆንኩኝ ወጥቼ ያሞኛል እርዱኝ እላለሁ፣ መረጃዬን ይዤ ማለት ነው። የሐኪም ቤት የተጻፈልኝ ወረቀት ይዤ ይሄን ያህል ብር ተብያለሁኝ እርዱ ብዬ እርዳታ ጠይቃለሁኝ። ግን እሳ ዝም ብዬ ማንኛውም ህመም ካረገኝ ወጥቼ አሞኛል ልላችሁ እችላለሁኝ። እናንተ ተመልካቾች ጓደኞች ስለሆናችሁ በማንኛውም አጋጣሚ ቪዲዮ ሰርቼ ምንም ርዕስ ኖሮኝ መጥቼ አሞኛል ዱአ አድርጉልኝ ልል እችላለሁ። ግን ይሄ ማለት እርዳታ ከእናንተ ፈለኩኝ እርዱኝ ማለት አይደለም። እንግዲህ እሱም ለአንድኛው ተደዋውሎ ወይም ለአንድኛው አሞኛል ሊል ይችላል። ግን እዚህ ላይ ወጥቶ እርዳታ ይሄን ያህል ብር ተብያለሁኝ ወይም ህመም ይሄ ነው አሳክሙኝ እርዱኝ አላለም። ከትናንት ወዲያ ነው ከ2 ቀን በፊት የሰራው ቪዲዮ አለ። ግን ያው እንደ እስከዛሬው ያው ፍቅር ይዞኝ ምን ይዞኝ እያለ እንደሚቀልደው በሙዚቃ ነው ቪዲዮ የሰራው እንጂ አሞኛል እርዱኝ ያለው ነገር የለም። እኛ ተመልካቾች ግን እርዱት፣ ታሟል፣ group ከፍተናል ትላላችሁ። ጠይብ እሱ አላለም ይሄን ነገር። ሰው ቢረዳና ቢያደርግ ይህን ብር ለማለት ትሰጡት ነው ወይስ ወይ ልታደርሱት ነው? አጋጣሚ እየተጠቀማችሁ ሰውን አታጭበርብሩ፣ የሰውን ገንዘብ አትብሉ። ጥሩ አይደለም። እኛ ወንድማችን ነው አይደለም ገንዘባችንን ተታመመ ደማችንን ቀርተን እንሰጠዋለን። ምክንያቱም የራሳችን ወገን ነው፣ ምንም ልናደርገው አንችልም። ማንም በማንም አይጨክንም። የኛ ኢትዮጵያ ነው፣ እንታወቃለን። ሁላችንም ብንሆን ራሳችንን እናውቃለን። ለሰው ብዙ ነገር የምታደርጉ፣ ብዙ ህይወት የምትታደጉ፣ ብዙ ነገር የምታደርጉ ናችሁ። ግን እንደዚህ አሞታል እያላችሁ አንድ ሰው ስለሚያደርግና ስለሚሰጥ አጋጣሚ እየተጠቀማችሁ የሰውን ብር አትብሉ። እኛ ሀበሻ ጅል አይደለንም። የኛ ዜጋ መቼም ሞኝ አይደለም። ታውቃላችሁ ሁላችሁም ጅል እንዳይደላችሁ። ግን እኛ የምናደርገው ትክክለኛ ለታመመ ሰው ለአላህ ብለን ለወደፊት አኼራችን ብለን እንረዳለን፣ እናደርጋለን ካለም ማለት ነው። ከሌለን ደግሞ በቻልነው መጠን እንረዳለን። ግን እሳ በአንድ ሰው ስም እየነገዳችሁ እየተጠቀማችሁ ሀገር የምታባሉ ሰው የምታባሉ ብር እየላካችሁ አላህን ፍሩ። እውነት ትንሱ ባለፈው ጊዜ እኔ ተከታትየዋለሁኝ። ስራ አቁሜያለሁ፣ ጅዳ ያላችሁ ስራ ፈልጉልኝ ሲል ነበር። እንግዲህ ስራ ስለሌለው ስለተቀመጠ ፊቱ አባበጠ። ወፍርም ሊሆን ይችላል፣ እንቅልፍም ሊሆን ይችላል፣ የሆነ ነገር አሞኝም ሊሆን ይችላል። ፊቱ አበጠ ብላችሁ እርዷት ማለት አይቻልም አንድን ሰው። ሁላችንም ያመናል። በየቀኑ ብዙ አይነት በሽታ አለብን። ኩላሊታችንን፣ ነፋስ፣ በተለያየ በሽታ ግን ባመመን ሰዓት መተን እርዱና አንልም። ምክንያቱም የሰው ልጅ እኛ ሙስሊሞች እንፈተናለን። ማንኛውም ሰው ይፈተናል። ፈተናን ደግሞ ማለፍ አለብን ተቋቁመን። ከቻልን ሕክምና ሄደን መታከም፣ ካልቻልን ደግሞ በቃ አላህን እየለመን ዱዓ አድርገን ይሻለናል። ማንኛውም ሰው ይታመማል፣ ሁሉም ሰው ይታመማል፣ ማንም ሰው ይፈተናል። እኔ ብዙ የታዘብኩት ነገርና ብዙ ያየሁት ነገር ስላለ ነው ይሄን ያልኩት። ማለት ትክክለኛ እሱ እርዱኝ አላለም፣ ቪዲዮ አልሰራም። ለምን ይሄ ነገር ትክክለኛ ስላይደለ ነገ ተነገ ወዲያ ቤተሰቦቹ ያውታል፣ ያስባሉ፣ ይሰጋሉ። እንደ እናንተ ቅላ አይደለም ወጥቶ እርዱኝ አላለም። ስለዚህ አላህን ፍሩ። እኛ እውነት ትክክል ታሞ ከሆነ እንረዳዋለን፣ እናደርግለታለን። ግን ትክክለኛ መረጃ እንፈልጋለን። ደውለን አናግረነዋል፣ ደውለን አሞኛል ብሏል ያላችሁ ለራሱ አላችሁ። ግን ደውላችሁ አሞኛል ብሎ የእሱን ድምጥ ያቀረበ ሰው የለም እስካሁን ድረስ። ዝም ብላችሁ ነው የምታወሩት፣ ያለ መረጃ ያለ ምንም ነገር ማለት ነው። አላህን ፍሩ፣ ፈጣሪያቸውን ፍሩ። ማንም ቢሆን ብር የሚያገኘው ለፍቶ ደክሞ ነው እንጂ ተቀምጦ አይደለም። ያለ አግባብ ገንዘቡ እንዲባክንበት ማንም የሚፈልግ የለም። ሁሉም የራሱ ህልም የራሱ አላማ አለው። ግን አንድ ሰው ትክክለኛ ታሞ እኛ ጤና ሆነን እየሰራን እሱ እዛ ተደፍቶ እያለቀሰ እየታመመ ልባችን አያስችለንም። እናደርጋለን። ሰው አድርጉ ብሎን ሳይሆን ደግሞ በራሳችን ህሌናችን ወቅሶ ማለት ነው። ግን እናንተ ቲክቶክ እና ዩቱብ ላይ የምታሽቃብጡ ምድረ አሽቃባጭ፣ በሰው እየነገዳችሁ የሰውን ብር የምትበሉ ፈጣሪያችሁን ፍሩ። መቼም ቢሆን የትም አያደርሳችሁም። በራሳችሁ ኑሮ ቀና አላልሰላችሁ በሰው ብር እየሸመታችሁ በሰው እየነገዳችሁ ትበላላችሁ። ኧረ አላህን ፍሩ። ወላሂ ሐራም ነው። የሰው ገንዘብ ቤትም አያደርሳችሁም። እኔ አንድ በራሴ የደረሰብኝን ያየሁትን የታዘብኩትን ልንገራችሁ። አንድ YouTuber ነው፣ ትልቅ YouTuber፣ ስምም መናገር አልፈልግም፣ ማለት እዚህ ላይ የሰውን ስም መጥቀስ አልፈልግም። ግን ብዙ ጊዜ ሁን ብዬ እከታተለው። ከዛ እርዱኝ እናቴ ታማለች ብሎ ሲያለቅስ ቪዲዮውን ሳየው ማለት ነው። ከዛ ዩቱብ ላይ ነበር እንደዚህ ያለው፣ join ብዬ ገባው እዛ group ላይ እና በቃ በጣም አለቀስኩኝ፣ አሳዘነኝ። ማለት እንደዛ ብሎ ሲል እናቴ ታማ ምናምን እግሯ ሊቆረጥ ነው ምናምን ሲል በጣም ነው ያዘንኩትና ብዙ ብር ብለውኛል፣ ማሳከሚያ ደግሞ የለኝም ማለት እና እርዱኝ ብሎ group ከፍቷል። እዛ group join ብዬ ገባሁኝ። YouTuber ነው፣ ትልቅ YouTuber። ያው መጀመሪያ ጊዜ ዩቱብ ሚዲያ ሳልመጣ ለራሱ እከታተለዋለሁኝ። ስም መናገር አልፈልግም እንደነገርኳችሁ። እዛ group ገባሁኝ። በቃ ሁላችንም ማድረግ ያለብንን አደረግን። Group ኡ ተጠናቀቀ። የነይተው ለራሱ ያልሰጡትን አምጡ እንጂ ምናምን እያለ እየተናገረ ተሰጠ ያ ብር። ግን ቪዲዮ የሰራው አንዴ ነው፣ የለቀቀውም group ላይ አንዴ ነው። ከዛ በኋላ እከታተለዋለሁኝ ማለት ከ group left አላልኩም ማለት በቃ የእናቲቱን መጨረሻ ሳላይ left ማለት አልፈለግኩም። በጣም አሳዘነች ሲያለቅስ እንደዛ እሷም እያለቀሰ እንትን ስትል በጣም አንጀቴን በሉትና እዛ group ላይ ገብቼ ስቀመጥ ስቀመጥ ዝም ብዬ ስከታተላቸው እናት ምን ደረሰች እያሉ ሲጠይቁ ሲያስቸግሩት አንድ ቀን ምን አለ፣ ከዛ ሕክምናው እኮ በመድኃኒት ትሽራለች ብለው ትተነዋል አለ። ብሩ ከተሰባሰበ በኋላ ማለት ነው። አንድ ሰው ሐኪም ቤት ሄጄ ትክክለኛ ካመመኝ ይሄን ያህል ብር ትክክለኛ ታቅሜ በላይ ሆኖብኝ በቃ ያንን ነገር ማድረግ ካለብኝ ወረቀት ተጥፎልኝ ይሄን ያህል ብር ተብዬ መረጃዬን አንጥቼ ነው እንጂ እዚህ ላይ መቀበል የምችለው ወይ አድርጉልኝ ማለት የምችለው። ዝም ብዬ ባልሆነ ነገር በቀላል ነገር መቻል እየቻልኩኝ ከሰው ብር መቀበል ጥሩ አይደለም። ከዛ ሙሄም ያንን ትከታተል ትከታተል ዝም ብዬ መጨረሻዋን ለማየት፣ እኔ እንደዚህ ያደርጋል ብዬ በጭራሽ አላሰብኩም፣ ግን በቃ መጨረሻዋን ማየት ፈልጋለሁኝ። ተደውሎ ተቋርጦብኝ ነው ማለት ነው። ከዚያ እዛ group ላይ እንደዛ ስቀመጥ ስቀመጥ መጨረሻ ላይ እናቲቱንም ያሳካ አላሳከማትም፣ በቃ ይሻላታል አለ፣ ተወው። ሚስትና ልጆቹን ወደ ሀገር ቤት ላከ። ከዛ እንዴ ሲሄ ነገር እናቱ ሳትታመም ዝም ብሎ ዋሽቶ አንዷን ቪዲዮ አሳሪ ብሎ ለዚህ ነው እንዴት ተቀበለው ብዬ በቃ ራሴ መጠራጠር ራሴ ጋር ማውራት ጀመርኩኝ። ከዛ እሷም ገብታ እዛ ቪዲዮዋን እየሰራ ምናምን በቃ ኢትዮጵያ እየኖሩ ከዛም ባለፈው ደግሞ እከታተላቸዋለሁ ኢትዮጵያቸውንም እሱ ገባ። እሱ ገብቶ ከልጅና ከሚስቴ ጋር ተገናኝቻለሁ አለ። ከዛ በጣም ግራ ገባኝ። እናቲቱም አልታከመችም፣ ብሩም ሁለት group ነው የተከፈተው። ያ group ተከፍቶ ተሰበሰበ፣ ብሩ ተቀበለ። ሪያድ ያለው ሪያድ ሰብሳቢ ላከለ፣ ጅዳም እንደዛው በየሀገሩ ዱባይ ሁሉ ሳይቀር ኢትዮጵያ account አለ፣ ኢትዮጵያ ሁሉ ገብቷል። ብራቸውን ስብስብስብ አድርገው እናቲቱም ሳትታከም ታማለች የተባለው ሀገራቸው ገብተው ዲል ብለው እየኖሩ ነው። እኛ ጅሎቹን ብራችንን አዋተን ቀረም ማለት ነው። የሰው ልጅ ትክክለኛውን ነገር ሳታውቁ ብራችሁን አታውጡ። እኛ ቅልና ጅል አይደለንም፣ አውቀን ነው የምንሸወደው። ነገር ግን አንድ ሰው ትክክለኛ መረጃ ሳይኖረው ከሰው ብር ዝም ብሎ መቀበል የለበትም። እሱ አሁን በትክክለኛ መንገድ የለኝም ቸግሮኛል፣ ልጅና ሚስቴን አገር መዶል እፈልጋለሁ እርዱ ቢል ያን ያህል መዋሸትና ማጭበርበር አይጠበቅበትም። እንረዳዋለን። ለምን በቃ ቸግሮታል፣ በትክክለኛ መንገድ መጥቼ ጠይቄያለሁ፣ ማንኛውም ሰው ያደርግልኛል። አጭበርብረን የበላነው ብር ግን የትም አያደርሰንም።
ለእኛ ይመስለናል አድርገናል፣ አላህ ይቀበልናል፣ አላህ ያደርግልናል ኢንሻአላህ። ግን ላልሆነ ነገር ብራችሁን አታውጡና አሁንም ማለት የምፈልገው ነገር ትክክለኛ የታመመ ሰው መረጃውን ይዞ ራሱ ቪዲዮ ይስራ እንጂ ጓደኛ አሁን እኔ ጓደኛ ያማታል መሰለን ጓደኛ ያማታል እርዷት ስላልኩኝ እዚህ መታችሁ አትረዱ። ምክንያቱም መረጃ ያስፈልጋል። ውሸቴን ሊሆን ይችላል። ይህን ብር ለራሴ ፈልጌው ሊሆን ይችላል። ምክንያቱም ብዙ ሌባዎች አሉ። በራሳቸው ሰርተው መቃናት ሲያቅታቸው በሰው ብር መቃናት የሚፈልጉ ማለት ነው። እኛ ዝም የምናደርገው ሞልቶን ተርፎን እኮ አይደለም፣ ሽንት ቤት ፈትገን ነው። አላህን ፍሩ። ወላሂ የሰው ልጅ አንድ ነገር ከመጠየቁ ከማሰቡ በፊት ቆም ብሎ ማሰብ ያስፈልጋል። ጭንቅላት ይኖራችሁ። ምነው የሚዲያዋ ሰዎች ጭራሽ አበዲያችሁ እብድ ሆናችሁ። የምር የምታረጉትን የምትናገሩትን የማታውቁትም። ማንኛውም ሰው ዛሬ አማም ስላደረገው ለሰው መረዳት አለበት። መርዳት ካለብን ስንት የታመሙ አሉ። እጅ እግር መስራት የማይችሉ አይነ ስውሮች ስንት ሀገራችን የተንከራተታሉ። አይደለም አንድ ጊዜ ማረቅ ቀርቶ በየወሩ ከደሞዛችን ላይ ቆርጠን group ከፍተን ብናደርግላቸው የማያቆጭ ማለት ነው። ምድረ አስመሳይ አሽቃባጭ እዛ አታሽቃብጡ እየመጣችሁ እና ውድ ተመልካቾቼ ታስቀየምኳችሁ ይቅርታ አውፍ በሉኝ። ማለት እኔ ነገሮችን ውስጥ እያወቀ ዝም ማለት ስለማልችልና ብዙ ጊዜ ሲደጋገም የማልችለው ነገር ስለሆነብኝ ነው ልል የቻልኩት። በጣም ቪዲዮ ረዘመብኝ። በያላችሁበት አላህ ይጠብቃችሁ። ከአጭበርባሪ፣ ከውሸታም፣ ከሌባ ሰው ይጠብቃችሁ። መልካም ጁምዓ ብያለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።